የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ጣይቱ ክፍለ ጦር ባልዩ አምባ ጎርቤላ ከተማ በመግባት በአገዛዙ ሰራዊት ላይ እርምጃ ወስዷል። በዛሬው ዕለት ባንኮበር ወረዳ አልዩ አምባ ከተማ መሽጎ የነበረውን የአማራ ጠሉ ፋሽስታዊ አገዛዝ ወንበር አስጠባቂ አድማ ብተናና የሚሊሻ ኃይል ከአልዩ አምባ ወጣ ብላ በምትገኘው ጎርቤላ ከተማ ላይ ሙትና ቁስለኛ አድርገውታል። በጎጃም ቀጠና ከጠላት ብልጽግና ሰራዊት ጋር እየተደረገ ያለው ተጋድሎ ዛሬም ቀጥሎ ውሏል። የአማራ ፋኖ በጎጃም የጠላት ወታደራዊ ቦታዎችን ኢላማ ያደረገ ተጋድሎውን አጠናክሮ የቀጠለ ሲሆን በዚህ ማጥቃት በርካታ የጠላት ምሽጎች ተሰብረዋል። ወሎ ጓሜዳ ከተማ በተደረገ ድንገተኛ የደፈጣ ውጊያ በጠላት ሰራዊት ላይ እርምጃ ተወስዷል። የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት እዝ የፋኖ ኃይሎች የብልጽግና ሰራዊት የሰፈረባት ጓሜዳ ከተማ ዘልቀው በመግባት ድንገተኛ ውጊያ በመክፈት የጠላትን ኃይል ሙትና ቁስለኛ አድርገውታል ተብሏል። በባህር ዳር ከተማ የመሸገው የሚሊሻና የአድማ ብተና ኃይል የእገታና የዘረፋ ወንጀል እየፈጸመ ነው ተባለ። በክልሉ መቀመጫ ባህር ዳር ከተማ በስፋት እየተንቀሳቀሰ የሚገኘው የአገዛዙ ተልዕኮ አስፈጻሚ የሚሊሻና የአድማ ብተና ኃይል በከተማዋ ነዋሪዎች ላይ የሚፈጽመው አግቶ ገንዘብ የመዝረፍ እንቅስቃሴ አጠናክሮ መቀጠሉን ነዋሪዎቹ ለጥቁር አንበሳ ሚዲያ ተናግረዋል። አድማጭ ተመልካቾቻችን ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ማክሰኞ ነሐሴ 20 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። አፋድ ሸዋ ጠቅላይ ግዛት እዝ ጣይቱ ክፍለ ጦር ባልዩ አምባ ጎርቤላ ከተማ በመግባት በአገዛዙ ሰራዊት ላይ እርምጃ ወስደዋል። በዛሬው ዕለት ባንኮበር ወረዳ አልዩ አምባ ከተማ መሽጎ የነበረው የአማራ ጠሉ ፋሽስታዊ አገዛዝ ወንበር አስጠባቂ አድማ ብተናና የሚሊሻ ኃይል አልዩ አምባ ወጣ ብላ በምትገኘው ጎርቤላ ከተማ ላይ ሙትና ቁስለኛ ሆኗል። ክፍለ ጦሩ የአራተኛ ሻለቃ ቃኞችን አስቀድሞ በመላክ በሚሊሻና በአድማ ብተና ኃይሎች ላይ የተጠና እርምጃ ወስዷል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ በተለያዩ አካባቢዎች የሚያደርገውን የግንባር ተጋድሎ አጠናክሮ ቀጥለዋል። ፋኖቹ ጠላት የመሸገባቸው ቦታዎችን ኢላማ በማድረግ በሚያደርጉት እልህ አስጨራሽ ውጊያም ጠላት ከፍተኛ ኪሳራ ማስተናገዱን መረጃዎች ያሳያሉ። ፋኖን አጠፋለሁና የፋኖ ይዞታዎችን አስመልሳለሁ በሚል ሰፊ እንቅስቃሴ ሲያደርግ የነበረው የጸረ አማራው የብልጽግና አገዛዝ ከፍተኛ ሰብአዊና ወታደራዊ ኪሳራዎች ገጥመውታል። በጎጃም ቀጠና ከጠላት ብልጽግና ሰራዊት ጋር እየተደረገ ያለው ተጋድሎ ዛሬም ቀጥሎ ውሏል። የአማራ ፋኖ በጎጃም የጠላት ወታደራዊ ቦታዎችን ኢላማ ያደረገ ተጋድሎውን አጠናክሮ የቀጠለ ሲሆን በዚህ ማጥቃት በርካታ የጠላት ምሽጎች ተሰብረዋል። ከተሞችንና ወታደራዊ ካምፖችን ኢላማ ባደረገው ማጥቃት ፋኖ ከፍተኛ ድሎችን እያስመዘገበ የሚገኝ ሲሆን ወረራ የፈጸመው የአብይ አህመድ ወንበር አስጠባቂ ሰራዊት ከፍተኛ ኪሳራ ገጥሞታል። በተለይም ከትናንት ጀምሮ እስከ ዛሬ በቀጠለው ጠላትን የማጥቃት ዘመቻ በከተሞች የመሸገው የብልጽግና ሰራዊት በርካታ ኃይሉ ተደምስሷል። ከተሞችን በወረራ የያዘው ጠላት አስከሬኑን እየጣለ እየሸሸ ስለመሆኑ የተገለጸ ሲሆን ከባድ መሳሪያዎችን ወደ ንጹሐን መንደሮች በመወርወር ጥቃት እየፈጸመ ነው ተብሏል። በትናንትናው ዕለት በዋለው አውደ ውጊያ ዲጎ ጽዮን፣ ረቡዕ ገበያና ቢቸና ከፍተኛ ትንቅንቅ የተደረገ ሲሆን በትንሽ መስዋዕትነት የፋኖ ኃይሎች ከፍተኛ ድል ተቀዳጅተዋል። በዛሬው ዕለትም ቀጥሎ በዋለው አውደ ውጊያ በፍኖተ ሰላም ከተማ ፍርን ተብሎ በሚጠራው አካባቢ የገባው የፋኖ ኃይል የጠላትን ምሽግ በመስበር የሚሊሻ ኃይሎችን ጨምሮ በርካቶችን ሙትና ቁስለኛ ማድረጉን የመረጃ ምንጮቻችን ተናግረዋል። በተመሳሳይ በእናርጅ እናውጋ ወረዳ ፈለገ ብርሃን ከተማ በተደረገ እልህ አስጨራሽ ውጊያ የፋኖ ኃይሎች ፈለገ ብርሃን ከተማን መቆጣጠር ችለዋል። የግንባር ተጋድሎዎች ተጠናክረው ቀጥለው ፋኖ እያደረገው ባለው ማጥቃት ከተሞችን እየተቆጣጠረ እንዲሁም የጠላትን ምሽጎች እየሰበረ ይገኛል። ወሎ ጓሜዳ ከተማ በተደረገ ድንገተኛ የደፈጣ ውጊያ በጠላት ሰራዊት ላይ እርምጃ ተወስዷል። የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት እዝ የፋኖ ኃይሎች የብልጽግና ሰራዊት የሰፈረባት ጓሜዳ ከተማ በመግባት ድንገተኛ ውጊያ በመክፈት የጠላትን ኃይል ሙትና ቁስለኛ ማድረጋቸው ታውቋል።
በትናንትናው ዕለት ጓሜዳ ላይ በፋኖ በኩል በተደረገ ማጥቃት ጠላት ባላሰበው መልኩ ተመቶ ሽንፈት ያስተናገደ ሲሆን በፋኖ ላይ ጥቃት አደርሳለሁ በሚል ከባድ መሳሪያዎችን አስከታትሎ ሲተኩስ እንደነበር የፋኖ ወታደራዊ ምንጮቻችን ተናግረዋል። በባህር ዳር ከተማ የሚሊሻና የአድማ ብተና ኃይሎች የእገታና የዘረፋ ወንጀል እየፈጸሙ ነው ተባለ። በክልሉ መቀመጫ ባህር ዳር ከተማ በስፋት እየተንቀሳቀሰ የሚገኘው የአገዛዙ ተልዕኮ አስፈጻሚ የሚሊሻና የአድማ ብተና ኃይል በከተማዋ ነዋሪዎች ላይ የሚፈጽመው አግቶ ገንዘብ የመዝረፍ እንቅስቃሴ አጠናክሮ መቀጠሉን ነዋሪዎቹ ለጥቁር አንበሳ ሚዲያ ተናግረዋል። ነዋሪዎቹ እንደገለጹት እነዚህ ቅጥረኛ ወታደሮች በተለይም ገንዘብ አላቸው ብለው የሚያስቧቸውን ግለሰቦች አሳደው መኖሪያ ቤታቸው ድረስ በመግባት አፍነው በመያዝ ከወሰዷቸው በኋላ በስውር ቦታ አስቀምጠው በበርካታ ገንዘብ እንደሚደራደሩባቸው ተናግረዋል። ከጸረ አማራው የብልጽግና አገዛዝ ጋር በመቀናጀት በአማራ ሕዝብ ላይ መጠነ ሰፊ ጥቃት እያደረሱ የሚገኙት እነዚህ ወታደሮች ንጹሐኖችን ተኩሰው ከመግደላቸው በተጨማሪ በማህበረሰቡ ላይ ከፍተኛ የገንዘብ ብዝበዛ እያደረሱ ይገኛሉ። ማህበረሰቡን እረፍት በመንሳት የአማራ ሕዝብ ከትግሉ እንዲሸሽ ሰፊ ስራ እየሰራ የሚገኘው ብአዴን በወታደሮቹ የእገታና የዘረፋ ወንጀሎችን እየፈጸመ ይገኛል። ከሰሞኑ ባህር ዳር ከተማ ቀበሌ 14 በተለምዶ ልደታ ለማርያም ሰፈር ተብሎ በሚጠራው አካባቢ በርካታ ንጹሐኖች ጨለማን ተገን ባደረገው አዲስ የዘረፋና የእገታ ወንጀል በወታደሮቹ ተይዘው የተወሰዱ ሲሆን በርካታ ገንዘብ ከፍለው መለቀቃቸውን ነዋሪዎቹ ተናግረዋል። ንጹሐኖችን መኖሪያ ቤታቸው ድረስ በመግባት አግተው በመውሰድ በጦር መሳሪያ በማስፈራራት ቤተሰቦቻቸው ተበድረው ሳይቀር ገንዘብ እንዲከፍሉ እያደረጉ እንደሚገኙ የገለጹት ነዋሪዎቹም ይህንንም ተከትሎ የከተማዋ ነዋሪዎች በከፍተኛ ሰቀቀን ውስጥ እንደሚገኙ ገልጸዋል። በአማራ መስተዳደር ትምህርት ቤቶች የግዕዝ ቋንቋን ማስተማር እንደሚጀምሩ አገዛዙ አስታወቀም። በመደበኛ ስርዓተ ትምህርት ከሶስተኛ ክፍል ጀምሮ በመጪው አዲስ የትምህርት ዘመን ግዕዝን ማስተማር እንደሚጀመር በምስለኔነት የተቀመጠው አገዛዙ አስታውቋል። የቋንቋ ችሎታ ያላቸው ሰዎች አስኳላ ተኮር የመማር ማስተማር ስነ ዘዴን በአጭር ጊዜ ሰልጥነው ለመምህርነት መዘጋጀታቸውን ከቢቢሲ ጋር ቆይታ ያደረገው አንድ የብአዴን ባለስልጣን ተናግረዋል። ከሶስተኛ እስከ ስድስተኛ ክፍል የመማሪያ መጽሐፍን ጨምሮ የትምህርት መረጃ ቁሳቁሶች መዘጋጀታቸውንም ጠቅሰዋል። ተማሪዎቹ እስኪላመዱት ድረስ ግዕዝን የትምህርት አይነት በስምንተኛ ክፍል ብሔራዊ ፈተና አይካተትም። ከብልጽግና ጸረ ታሪክና ጸረ ባህል እሳቤ አኳያ ግዕዝን ወደ ትምህርት ቤት ማምጣት በብዙዎች ዘንድ የሚጠበቅ አልነበረም። በመሆኑም ጉዳዩ የውይይት ማዕከል ሆኗል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠኝ ጋዜጠኛ ጌጥዬ ያለውን ጋብዣዋለሁ። ጋዜጠኛ ጌጥዬ ያለው እንኳን ደህና መጣ።
እሺ፣ በጣም አመሰግናለሁ። እንኳን ደህና ቆየሽኝ። እግዚአብሔር ይስጥልኝ።
ጋዜጠኛ ጌጥዬ ያለው እንግዲህ ግዕዝን ማስተማር በሚቀጥለው አዲስ ዓመት እንደሚጀመር አገዛዙ አስታውቋል። ይህን ግዕዝ ማስተማር እንግዲህ ብልጽግና ይታወቃል። ታሪኮችን ማጥፋት፣ የአማራ የሆኑ ነገሮችን ሁሉ በማጥፋት ነው የሚታወቀው። ነገር ግን በመጪው አዲስ ዓመት ግዕዝን ለተማሪዎቹ ሊሰጥ መሆኑን ዝግጁ መሆኑን አስታውቋል። እንድምታው ምን ይመስላል?
ጥሩ፣ በጣም አመሰግናለሁ። በድጋሜ እግዚአብሔር ይስጥልኝ። እንዳልሽው ይህ አገዛዝ ጸረ ታሪክ ነው፣ ጸረ ባህል ነው፣ ጸረ ትውፊት ነው። ስለዚህ የአማራ የሆኑትን ብቻ ሳይሆን በአጠቃላይ የኢትዮጵያ የሆኑትንም ጭምር በተደጋጋሚ በማጥፋት የሚታወቅና የወረራ ባህሪ ጭምር ያለው አገዛዝ ነው። ከዚህ አገዛዝ የሀገሪቱ ታሪክ የተጻፈበትን ጥንታዊ የሆነውን የመላእክት ቋንቋ የሚባለውን የግዕዝ ቋንቋን ወደ ትምህርት ቤት ያመጣል ተብሎ የሚጠበቅ አልነበረም። ነገር ግን ራሱ እንደሚያመጣ ይፋ አድርጓል። በብአዴን በኩል ይሄ ምንድን ነው እንድምታው ብለን ስናስብ እንደው ዜናውን እንደሰማሁ በእኔ በኩል በቅድሚያ ትዝ ያለኝ ስርዓቱ የበለጠ እየተሽመደመደ እያለቀ በሄደ ቁጥር ሁልጊዜም እነዚህ በምስለኔነት የሚያስቀምጣቸው አካላት በተለይ ብአዴን እያፈነገጠ ነው የሚመጣው። አለቆቹ ትንሽ ጫናውን ሲያላሉ እያፈነገጠ ነው የሚመጣው እና ብአዴን እያፈነገጠ ይሆን እንዴ ብዬ አስቤያለሁ። ምናልባት እዚህ ደረጃ ላይ ስርዓቱ ተሽመድምዶ ደርሷል ወይ ትንሽ የሚያከራክር የበለጠ ልንተነትነው ልናስተውለው የሚገባ ጉዳይ ሊሆን ይችላል። ነገር ግን እኔ በደንብ የሚታየኝ እሱ ነው።
ስርዓቱ የበለጠ እየተሽመደመደ እያለቀ በሄደ ቁጥር፣ እጆቹ እየተሰበሰቡ በሄደ ቁጥር፣ ወደ ባህር ዳር የሚያስገባቸውን እጆቹን እያሳጠረ በሄደ ቁጥር ብአዴን እየጠነከረ እየጎለበተ ነው የሚመጣው። ልክ ወያኔ እየተሽመደመደ በመጣበት ጊዜ ኦህዴድ እና ብአዴን እየጠነከሩ እንደመጡ፣ ስያሜያቸውንም ጭምር እንደቀየሩ፣ ከብአዴንነት ወደ አዴፓነት ቀይረው ከዛ በኋላም ወያኔን የሚያስከፉ በአማራ ሕዝብ ላይ የተፈጸሙ ግፎችን ሁሉ አንዳንዶችን ይፋ ማድረግ ጭምር የጀመሩበት፣ ከዛም ማለፍ ሲል የኦሮማራ እንቅስቃሴን ጀምረው ወያኔን በይፋ መቃወም በይፋ መዋጋት ጭምር የጀመሩበት እንቅስቃሴ ነበረ። አሁንም ወደዚህ አይነት ምዕራፍ እየገባን ይሆን እንዴ ብዬ አስባለሁ እና በእኔ በኩል አንድ የሚታየኝ እንድምታ ይሄ ነው። ሌላው ግን እንደው ዝም ብሎ አንድ ካድሬም ይህንን ጉዳይ ሊያነሳ ይችል ይሆናል። ማለትም በጣም ትልቅ ጉዳይ ነው። Sensitive የሆነ ጉዳይ ነው። የህዝብ ፍላጎት ያለበት ነው። የአማራ ልሂቃን ፍላጎት ያለበት ነው። የተማሪው ፍላጎት ያለበት ነው። በአጠቃላይ የፖለቲካው የስበት ማዕከል የሆነ ጉዳይ ነው። ይህንን እንደው ዝም ብሎ አንድ ካድሬ ያነሳል ወይ ስል ያለመሆን እድሉ ሰፊ ነው። ማለትም እንዲሁ በግል ተነሳሽነት አንድ ሰው፣ ሁለት ሰው፣ አንድ ባለሙያ፣ ሁለት ባለሙያ፣ ሶስት ካድሬ፣ አራት ካድሬ ያነሳዋል ብዬ አላስብም። ግን ፈጽሞ ደግሞ ዝግ አይደለም የመሆን እድሉ፣ ምናልባትም እንደዛም ጭምር ሊሆን ይችላል ብዬ አስባለሁ። ሌላው እሱ ነው። ከዚህ ውጭ የግዕዝ ትምህርት የምርም የሚጀመር ከሆነ መጀመር ያለበት መሰጠት ያለበት አንደኛ ከአንደኛ ክፍል ጀምሮ ከህፃናት ጀምሮ ነው። እንግሊዘኛን ከአንደኛ ክፍል ጀምሮ እየተማርን ግዕዝን ግን ከሶስተኛ ክፍል የምንጀምርበት ምክንያት አይኖርም። ይህ አንድ መስተካከል አለበት ብዬ አስባለሁ። ከዛ ውጭ በአማራ መስተዳድር ብቻ ሳይሆን በመላው ኢትዮጵያ መሰጠት አለበት ብዬ አስባለሁ። በተለይ በተለይ ደግሞ አማራ በስፋት በሚኖርባቸው ከመስተዳድር ውጭ የተደረጉ ከተሞች አሉ። ለምሳሌ አዲስ አበባ፣ በአዲስ አበባ በደንብ መሰጠት አለበት። ከአዲስ አበባ ውጭም በተለያዩ ሀገሪቱ አካባቢዎች አማራ በስፋት በሚኖርባቸው አካባቢዎች ሁሉ ይህ የትምህርት እድል መሰጠት አለበት ብዬ አስባለሁ። ከዚህ ውጭ ግን በአማራ መስተዳድር ብቻ ተከልሎ ተወስኖ የግዕዝ ትምህርት የሚሰጥ ከሆነ አማራን ከመላው ኢትዮጵያ የማጽዳት እና ወደ አማራ መስተዳድር ብለው አማራ ክልል ብለው እነሱ ወደ ከለሉት በረት የማስገቢያ አንዱ ስልትም ሆኖ ሊያገለግል ይችላል የሚል ግምት አለኝ። ምክንያቱም ህዝቡ ልጆቹ የግዕዝ ቋንቋ እንዲማሩለት፣ ታሪካቸውን እንዲያውቁ፣ ትውፊታቸውን እንዲያውቁ ይፈልጋል። ስለዚህ ቋንቋውን እንዲማሩ ሲል የግድ አዲስ አበባ መማር ሲኖርባቸው ከአዲስ አበባ ወደ ባህር ዳር ሊያዘዋውራቸው ነው። የግድ ወለጋ መማር ሲኖርባቸው ከወለጋ ወደ ባህር ዳር፣ ወደ ጎንደር፣ ወደ መሳሰሉት አካባቢዎች ሊያዞር ነው ማለት ነው። ሌላም አካባቢ ያለው እንደዛ ሊሆን ነው ማለት ነው። ይሄ ደግሞ ሰላማዊ በሆነ መልኩ በስልት አማራን ከሌሎች አካባቢዎች የማጽዳትና በአንድ አካባቢ ብቻ የመወሰን ፍላጎትም ይኖረዋል፣ እንደዚህ አይነት አዝማሚያም ይኖረዋል ብዬ አስባለሁ። የሆነ ሆኖ በደንብ እየገፋ ሲሄድ የምናውቀው የምናየው ጉዳይ ይሆናል። ግዕዝን ግን ብአዴን በኃላፊነት ወስዶ ያስተምርልናል፣ ያሳድግልናል ቋንቋውን ብለን እምብዛም አንጠብቅም። የአማራ ሕዝብ ግን በነቂስ ይህንን ማድረግ አለበት፣ ይህንን ማስተማር አለበት። ዛሬ በተለያዩ የውጭ ሀገራት ለምሳሌ በጀርመን በትልቅ ዩኒቨርሲቲዎች በዶክትሬት ደረጃ የግዕዝ ትምህርት ይሰጣል። በእኛ ሀገር ግን በየጊዜው እየጠፋ በቅድስት ቤተክርስቲያን ብቻ የቅዳሴ ቋንቋ ሆኖ ነው ያለው። በሌሎች አካባቢዎች እየጠፋ ያለ ቋንቋ ነው። ግዕዝ ቢጠፋ ደግሞ አማራ ብቻ ሳይሆን ኦርቶዶክስ ብቻ ሳትሆን በአጠቃላይ በሁሉም ሃይማኖቶች ያሉት በሁሉም ብሔሮች ያሉት ኢትዮጵያውያን ሁሉ ናቸው ተጎጂ የሚሆኑት። ምክንያቱም የሀገሪቱ ታሪክ የተሰነደው በዚህ ነው። አሁን የምናውቀው እኛ የምናውቀው ታሪክ በአማርኛ የተጻፈው አንዳንዱ አባቶቻችን ከግዕዙ እየተረጎሙ ወደ አማርኛ የመለሱት በጣም ጥቂት ነው። በዛ ላይ ግዕዝ ለመተርጎምም እንደው ቀላል ቋንቋ አይመስለኝም። በጣም ቅኔ ያለበት ቋንቋ ነው። ስለዚህ በደንብ ቋንቋውን ማወቅ መረዳት ያስፈልጋል። የትርጉም ስራዎች ትንሽ ያጎሉታል ብዬ አስባለሁ። በጣም ቅኔውን ድብቅ ነው ብዙ ነገሩ እና ያን ያን ሁሉ እንዳንረዳ ነው የሚያደርገን። ስለዚህ የበለጠ ቋንቋውን ማወቁ በጣም የተሻለ ነው ብዬ አስባለሁ። ከታሪካችን፣ ከማንነታችን፣ ከባህላችን ጋር በአጠቃላይ እንድንገናኝ ያደርገናል። ይሄ ደግሞ የአንድ ብሔር የአንድ ሃይማኖት የምን ጉዳይ ብቻ አይደለም፣ በአጠቃላይ የኢትዮጵያውያን ሁሉ ጉዳይ መሆን አለበት እና እንዲህ ተጠናክሮ እንዲሰራ መቀጠል ያስፈልጋል ብዬ አስባለሁ። ሰኒ፣ እግዚአብሔር ይስጥልኝ።
ጌጥዬ፣ ስለሰጠኝ ተጨማሪ ማብራሪያ እጅግ አድርጌ አመሰግናለሁ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።